ውዷ ጨረቃዋ ዛሬ እንግዲህ ብሩኬ ልደቷን አክብሮላታል። ሀይሚዬ እንኳን ደስ አለሽ፣ እንኳን ተወለድሽልን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድ ተመልካቾቼ ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ እንግዲህ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። እሱም ሀይሚና ብሩኬ ልደቷን በማክበሩ። እንግዲህ ሀይሚና ብሩኬ የምናውቃቸው በራሳቸው ዓለም፣ በራሳቸው mood፣ በራሳቸው ነገር ነው የሚጫወቱት። በጣም ደስ የሚሉና ተወዳጆች ብዙ audience ያተረፉ ናቸው። ከሚገርማችሁ ነገር ግን በጣም ደስ የሚለው ነገር እራሳቸው ተጣልተው እራሳቸው ይታረቃሉ። ደቂቃ እንኳን መኳረፍ አይችሉም። ሰው አይገባባቸውም፣ አይለማመጣቸው፣ ሶስተኛ አራተኛ ሰው አይሉም እና የሚሰሩት ነገር ሁሉ ደግሞ በጣም ለኛ አስደሳች እና ተወዳጅ ስለሆነ ብዙሃኑ በጣም ደስ ብሎታል። እኔ ጨረቃዎቹ ተብሏል። እንግዲህ ጨረቃዋ ቅመሟ በጣም ደስ የሚል ነገር ነው። እራሳቸው የስም አሰጣጣቸው እንኳን በጣም ይመቻል። ሀይሚዬ ደግሞ mood ያላት ልጅ ናት። በቃ ቅመም እውነቴን ነው። ብሩኬ ገና ሲያያት ነው የተረታላት። አብራው ስትሰራም ደግሞ ሞቅ ደመቅ የምታደርግለትም የበለጠ ደግሞ አይን ውስጥ እንድትገባ የምታደርገውም በንግግሮቿና በጸባዩዋ ነው። እና ብሩኬ ዛሬ ብቻ ሳይሆን ተንበርክኮላታል። በፊትም ያው ውስጡን ወንድ ልጅ ደፍሮ አልተናገረም። አሁን አሁን ግን በጣም ብዙዎቹ audience ኦች ደግሞ አብረው እንዲሆኑ፣ couple እንዲሆኑ አብረው ብዙ ተመኝተውላቸው ነበረ። ያንን ግን ያው ልብሱንም ቢለብሱት የ couple ግን መሆን አልቻሉም። እስካሁን ስሜቱም የላቸውም ነበር። አሁን ግን በቃ እሷም ላይ የሚታይባት በጣም ጥልቅ የሆነ ፍቅር ይሰማታል። እሱን ስታዩ ደስ ይላታል። አይኖቹና አይኖቿ ታያለች። እሱም ደግሞ ፀጉሯን በማሻሻት ፍቅሩን ይገልጽላታል። በቃ እንዲህ አረግልሻለሁ፣ እንዲህ መታሻለሁ፣ እንዲህ ነው ማረግሽ እያለ ሰውነቶቿን በቃ በመነካካት ምን አለ መሰላችሁ፣ ፍቅር ሲጀመር እኮ ዝም ብሎ ዘው ብሎ በቃ እወድሻለሁ ማለት እኮ አይደለም። እሷን ስሜቱን ሊገልጽበት የሚችለው የእሷን አካል አንድ ሰው ከነካ ወይም አይኗን እያየ ፊት ለፊት እያየ ማውራት ከጀመረ ያ ሰው በፍቅር ተጠምዷል ማለት ነው። ፍቅር ለከሌና ለከሌ ተብሎ አልተሰጠም። እንኳን ይህንን ያህል ጊዜ አብረው እየሰሩ የሰው ልጅ አንድ ቀን በመተያየት እንኳን ፍቅር ይይዛል እና ብሩኬ ደግሞ ለሀይሜ አያንሳትም፣ ሀይሜም ለብሩኬ አታንሰውም። ምክንያቱም የሰው ልጅ መልክ አይመርጥም። ፍቅር ግን እውነትም ይሁን ውሸትም አላውቅም፣ ከሀይሜ ምንም ነገር ባናይም እንኳ እንደ እንክብካቤ ሴት ልጅ በጣም ተወዳለች። ብሩኬ በጣም ይንከባከባት ነበር። ብዙ መዝናኛ ቦታ ይወስዳት ነበር፣ ያዝናናት ነበር፣ ይጨነቅላት ነበር፣ ይጠበብላት ነበር። እንዲሁም ደግሞ የተለያዩ ቆንጆ ቆንጆ ስጦታዎች፣ ልብስ መስጠት፣ ወርቅ መስጠት፣ እንዲሁም ላፕቶፕ ገዝቶ መስጠት፣ ይህንን እናንተ ታውቁታላችሁ። ማንም ሰው በዛ ልክ ካልወደደ ያ ካላፈቀረ ያንን ነገር ማድረግ ስለማይችል ማለት ነው። ስለዚህ ብሩኬ እፍ ያለ ፍቅር እንደያዘው በጣም ያስታውቃል። እሷም ደግሞ ታውቃለች ከሌላ ሰው ወንዶች ጋር ስትሰራ የነበረው ግብግብና የነበረው እሷ እንዳትጎዳበት ቤት ውስጥ እንድትቀመጥ ብዙ ነገር አይታችኋል። ከዚህ በፊት ተከታትላችሁታል። ለእሷ ያለው ክብርና ለእሷ ያለውን ሁኔታ ብዙ ጊዜ በትክክል አሳይቷል ብዬ አምናለሁ። ይሄ ጥሩ አፍቃሪ ነው። ብሩኬ በጣም ጥሩ አፍቃሪ ነው። ያው አፍላው እድሜ ላይም ቢደርስም እሷም ያው ፍላጎቱ ከሌላት በስተቀር እንጂ እኔ እንጃ ብሩኬን ትጠላዋለች ብዬ ስላላሰብኩኝ አሁን ምን አለ መሰላችሁ፣ በቃ የትናንትናው ደግሞ ያበደ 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 በቃ ሴት ልጅ እሷ እንኳን ማልቀስ ማልቀስ እስኪቀራት ድረስ ማለት ነው። በቃ ምን አባቴ ልሆን ነው እንዲህ አላሰብ ቀይ በቀይ አስለብሶ በቃ ፀጉሯን ማበጣጥሮ ምናምን በቃ ሲያሻሽላት ሲነግራት ስሜቱን ሲገልጽላት በጣም እኔ ራሱ ደስ ነው ያለኝ። ወላሂ ለአዚም በጣም ነው ደስ ያለኝና ልደቷን ቅልጥ ባለ አዘጋጅቶ በቃ በጣም ቆንጆ ቆንጆ አበባዎች ይዞላት ሄዶ እንደሚወዳት እንደሚያፈቅራት ደግመሽ ደጋግመሽ ተወለጅልኝ ብሎ አቅፎ ሲስማት በማየቴ በጣም ነው ደስ ያለኝ። ሀይሚዬ በሚገርማችሁ ነገር አልጠበቀችውም። እንዲህ አይነት ነገር ይከሰታል ብላ አላመነችም። ዛሬ ግን ተከሰተ። ተከሰተ ስላችሁ በቃ እቅፍ አድርጎ እንደራሱ እንደ ሕፃን ልጅ። እንደውም የሚገርማችሁ ነገር እሷ ራሱ ማለት ነው ስትጨፍር አይቻት አላቅም። አስነካችሁ ነው የምላችሁ። ቀወጠችው ቀወጠችው ቀወጠችው። እስክስታዋን ጭፈራዋን አስገባላችኋለሁ። እንደው ደስ የሚል ነገር ነው። በቃ ደስ እሷ ራሱ በህይወቴ እንኳንም ተወለድኩ ያለችበት ዘመን ነው መሰለኝ አስቆጠረላት። እንዲህ አይነት ጥሩ የሆኑ ወንድሞች፣ ጥሩ የሆኑ ጓደኞች፣ ጥሩ የሆኑ ፍቅረኛዎች ወይም ወደፊት የምንመኛቸው ባሎችም ሊሆኑ ይችላሉ እኮ። በጣም ለሴት የሚያስብ፣ የሚንከባከብ፣ የሚወድ፣ በቃ የምትፈልገውን ነገር ሁሉ ማድረግ ዝግጁ የሆነ ወንድ ይሄ መታደል ነው። የፍቅርን የሰውኛ ስሜትን አገላለጽ ነው። ብሩኬ ላይ ያየሁት ብዙ የተገነዘብኩት ከሌላ ወንዶች የተረጋጋ ወንዶች ነው። አሁን ለምሳሌ አብርሽ አለ፣ አሰብያ ነው። ማነው ፉፉ የሚባል አለ፣ እብድ አሰብያ ነው። ሌላ ደግሞ ማነው? እኔ እንጃ ብዙ ሚዲያ ላይ ስማቸው መጥቀስ የማልፈልገው ሰዎች አሉ። አሁን ለምሳሌ እንደ ሩታ አይነት ሴት በጣም cool የሆነች ማሰብ የምትችል የተረጋጋች ናት። እንዲሁም አላዛርም ደግሞ በጣም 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 ጎበዝ ጎበዝ የሆነ ሰው ነው። የተረጋጋ ሰው ነው። ኤፍሬምም እንደዚሁ ማለት ነው። ሌላው እቺ ሄሉና ሄለን አብሻሞች ናቸው። በቃ ትንሽ ነገር ሲደረግላቸው ያስደስታቸዋል። ትንሽ ነገር ሳይሆንላቸው ሲቀር አብሽ ነው የሚሆኑት። አብሽ ያብዳሉ ማለት ነው። እንደዛ አይነት ሰው። ስለዚህ ብሩኬ ማንነቱን የገለጸበት ያሳወቀበት ለሷም ውዴታ ወይም መወለድ ብቻ አስጨንቆት አስቸግሮት ሳይሆን ምንድነው የእሱን ባህሪ ያንጸባረቀላት፣ ወደፊትም ቢሆን ማድረግ የሚችል፣ ለሴት ልጅ መንከባከብ የሚችል፣ ፍቅሩን መግለጽ የሚችል፣ ሴትን ማስደሰት የሚችል፣ ሴትን ልጅ surprise ማድረግ እንደሚችል በደንብ በደንብ አሳይቷታል ማለት ነው። ምክንያቱም ሴት ልጅ እንደ እንቁላል አቀማመጧ ማማር ስላለበት እንቁላል ያልሆነ ቦታ ላይ ስታረጉት እኮ ተንከባሎ ከተሰበረ ብዙ ነገር ያበላሻል፣ ሽታው እንኳ ይረብሻል። ሴትም ልጅ ልቧ እንደዛ ጥሩ ቦታ ካልተቀመጠ ትሰበርና ህይወቷ ሁሉ ይመሰቃቀላል። እኔ ከአሁኑ ሚዲያው በጣም ጥሩ ስታንዳርዳቸውን ጠብቀው የሚሰሩ ሰዎች ብዬ የማምነው ብሩኬና ሀይሚ ናቸው። በቃ በራሳቸው ዓለም የሚሽከረከሩ፣ ማንም ጋር የማይደርሱ፣ ማንንም የማይነኩ፣ ማንንም የማይዘልፉ፣ ማንንም የማይቆጡ፣ በራሳቸው mood ራሳቸው መጫወት የሚችሉ ኮሜዲዎች ቢኖሩ ጨረቃዎቹ ናቸው። ምችት ይበልልኝ። በጣም እንወዳቸዋለን። አሁንም ፍቅራችሁ እያበበ እያበበ አሁን ጽጌረዳ ነው።
ፍንድቅ ድቅድቅድቅ ብላችሁ ደግሞ ኢንሻአላ ደግሞ ሲሆንም ተጋብታችሁ ልጅ አቅፋችሁ እንዳላችሁት ወንድና ሴት አራት ልጅ አቅፋችሁ የብሩኬ አባት አባት የሚሸትበት ቀን፣ ሀይሚ እናት ሁና ጡት እያጠባች ወይንም ልጅ አቅፋ የምናይበትን ዘመን የናፈቅነው ነው። እና እንደናንተ ምችት ምችት ያለ የራሳችሁን content ይዛችሁ በራሳችሁ የምትጫወቱ ጎበዞች ጀግናዎች ስለሆናችሁ በጣም እንወዳችኋለን፣ እናመሰግናችኋለን። አሰላሙ አለይኩም ወራህመቱላህ።